اللهم أهل علينا شهر رمضان بالأمن والإيمان والسلامة والإسلام والتوفيق لما تحب وترضى يا ذا الجلال.
السلام عليكم ورحمة الله وبركاته። ውድና የተከበራችሁ ሉሉ የካሊድ እናት ዩቲዩብ ቤተሰቦቼ፣ ቤተሰብ ያልሆናችሁ subscribe የምትለዋን button አንዴ በመጫን like እንዲሁም share፣ comment በማድረግ አበረታቱኝ። ሲቀጥል ዛሬ ዘካተል ፍጥር እንዴት ነው የምናወጣው? ሁክሙስ ምንድን ነው? ለምን አይነት ሰዎች ማውጣት እንዳለብን፣ ዘካተል ፍጥር ምንድን ነው? ለእኛ ለሙስሊሞች ግዴታ ነው? ሱና ነው ወይስ ምንድን ነው ለእኛ ለሙስሊሞች? ስለዚህ እስኪ ከኡስታዞች እናዳምጠው ማለት ነው። ኢንሻአላህ ተከታተሉ።
ይህን በተመለከተ ለሚስቱ ዘካተል ፊጥር የማውጣት ግዴታ የለበትም። ያው የማውጣት ግዴታ አለበት በሚለው አቋም ማለት ነው። التي لم يدخل بها لأنه لا تلزمه نفقتها፣ ምክንያቱም ከእሱ ጋር ገና የትዳር ህይወት አልመሰረቱምና ቀለብ ግዴታ እንደማይሆንበት ሁሉ ዘካተል ፊጥሩም ግዴታ አይሆንበትም። ራሷን ችላ ታውጣ ነው። ሌላው ፋኢዳ የምናየው في وقت زكاة الفطر፣ ዘካተል ፊጥር ጊዜው ከገባ በኋላ አንድ ሴት ከባሏ አምፃ ብትወጣ ففطرتها على نفسها ራሷን ይመለከታል፣ لا على زوجها ባለቤቷን አይመለከትም። ከሱ ከወጣች እሱን አይመለከትም፣ ራሷን ችላ ማውጣት አለባት። الأنواع التي تخرج في زكاة الفطر፣ ዘካተል ፊጥርን በተመለከተ መውጣት ያለባቸው ገንዘቦች ምን አይነቶች ናቸው? ዘካተል ፊጥር ሊወጣላቸው ሸሪዓ ያዘዘው ያስቀመጣቸው የገንዘብ አይነቶች። تخرج زكاة الفطر مما يقتاته المسلمون፣ ሙስሊሞች ቀለብ አድርገው የሚገለገሉት ከሆነ ከዛ ዘካ ይወጣል። ዘካተል ፊጥር ማለት ነው። ዘካተል ፊጥር مما يقتاته المسلمون፣ ሙስሊሞች ቀለብ አድርገው የሚገለገሉት። ولا تقتصر على ما نص عليه الشعير والتمر والزبيب፣ በሐዲስ በተነገሩት ብቻ የሚገደብ አይደለም። بل تخرج ዘካተል ፊጥር ሰዎች ማውጣት ይችላሉ። ከሩዝ፣ ከበቆሎ፣ ሌላም ነገር مما يعتبر قوتا፣ ሰዎች ቀለብ አድርገው የያዙት ከሆነ ከማንኛውም ነገር ማውጣት ይችላል። ይሄ أصح أقوال العلماء፣ ዑለማዎች የተለያየ ሀሳብ አላቸው። ትክክለኛው ይህ ነው። وكذلك اختاره شيخ الإسلام፣ ሼኹል ኢስላም ተይሚያም የመረጡት ይህ ሆኖ ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም በወቅቱ ሸዒር፣ ተምር፣ ዘቢብ ብለው ያስቀመጡት የመዲና ሰዎች ቀለባቸው ይህ ስለነበረ ነው። كان قوت أهل المدينة، فلأن هذا كان قوت أهل المدينة፣ ሌላ ነገር አይመገቡ ነበረ፣ የሚመገቡት ይህ ስለነበረ ማለት ነው። ስለዚህ ሶደቀተል ፊጥር የሚባለው ልክ እንደ ከፋራ ነው። ሶደቀተል ፊጥር እና ከፋራ ደግሞ ሁሉም ከአካል ጋር የተሳሰሩ ናቸው። بخلاف صدقة المال፣ صدقة المال ግን ዘካ فإنها تجب بسبب المال፣ በገንዘቡ ምክንያት ስለሆነ ግዴታ የሚሆነው من جنس ما أعطاه الله፣ ለአንድ አካል አላህ عز وجل በሰጠው መልክ ብቻ ነው ማውጣት ያለበት። የግመል ዘካ ወጅበት ከሆነ እዛው በታዘዘው መልክ፣ ከብት ወጅበት ከሆነ በታዘዘው መልክ፣ ፍየል ወጅበት ከሆነ በታዘዘው መልክ፣ ጥራጥሬም በታዘዘው መልክ፣ ብርና ወርቅም በታዘዘው መልክ ማለት ነው። ለምን ግዴታ የሆነበት? በገንዘቡ ምክንያት አላህ በሰጠው ገንዘብ ምክንያት ስለሆነ ማለት ነው። ሶደቀተል ፊጥርና ከፋራ በተመለከተ ግን ከሰውየው አካል ጋር የተሳሰረ ስለሆነ ይሄ ነው ተብሎ የተቀመጠ ነገር የለም። ሰዎች ቀለብ አድርገው የሚገለገሉት ከሆነ ማውጣት ይቻላል ነው። ልክ ከፋራን በተመለከተ من أوسط ما تطعمون أهليكم ብሎ አላህ سبحانه وتعالى እንዳስቀመጠው ማለት ነው። ሰዎች ከሚመገቡት መካከለኛ የሆነ፣ ውድም ሳይሆን በጣም ዝቅተኛም የረከሰም ሳይሆን መካከለኛ ከሆነው አውጡ ነው ያለውና አላህ سبحانه وتعالى ገደብ አላደረገም። ዘካተል ፊጥርም እንደዛው ተመሳሳይ ይሆናል ያሉ ሼኹል ኢስላም ተይሚያ رحمه الله تعالى መጅሙዕ ፈታዋ ላይ። ስለዚህ ዘካተል ፊጥር ሰዎች ቀለብ አድርገው ከያዙት ነገር ከማንኛውም ማውጣት ይቻላል ነው። ይሄ ተብሎ የተገደበ ነገር የለም ነው። ግን መጀመሪያ ቀለብ አድርገው የሚገለገሉት ነገር መሆን አለበት ነው። ما المقدار الواجب عن كل شخص في زكاة الفطر? ዘካተል ፊጥርን በተመለከተ እያንዳንዱ ሰው ግዴታ የሚሆንበት ምን ያህል ነው? ዘካተል ፊጥር ግዴታ የሚሆነው እያንዳንዱ ሰው መጠኑ ምን ያህል ነው? አህሉል ዕልም፣ የእውቀት ባለቤቶች መጠኑን በተመለከተ እያንዳንዱ ሰው ሁለት አይነት አካሄድ አላቸው፣ ሁለት አይነት አቋም አላቸው። የመጀመሪያው أن الواجب صاع من أي صنف፣ ማንኛውም ሰዎች የሚመገቡት ነገር ከሆነ አንድ ቁና ማውጣቱ ግዴታ ነው ለእያንዳንዱ ሰው ማለት ነው። ሩዝም ይሁን በቆሎም ይሁን ጤፍም ይሁን ተምርም ይሁን ስንዴም ይሁን ገብስም ይሁን ሰዎች ቀለብ አድርገው የሚገለገሉት ከሆነ ማንኛውም ይሁን አንድ ቁና፣ أن الواجب صاع من أي صنف፣ ከማንኛውም አይነት አንድ ቁና ማውጣት አለበት። بهذا قال جمهور العلماء፣ የበርካታዎቹ ዑለማዎች አቋም ነው። ይህም ማስረጃ ያቀረቡት ሐዲሱ አቢ ሰዒድ አልኹድሪ፣ አቡ ሰዒድ አልኹድሪ የዘገቡት ሐዲስ በነቢዩ ዓለይሂ ሰላቱ ወሰላም ጊዜ ዘካተል ፊጥርን እናወጣ ነበረ። صاعا من طعام أو صاعا من شعير أو صاعا من تمر أو صاعا من زبيب أو صاعا من أقط ብለዋል። አንድ ቁና ስንዴ፣ አንድ ቁና ገብስ፣ አንድ ቁና ተምር፣ አንድ ቁና ዘቢብ፣ አንድ ቁና አቂጥ አይቤ ማለት ነው። فلم نزل نخرجه፣ በዚህ መልክ ከማውጣት እኛ አልተወገርንም ይላሉ። حتى قدم معاوية المدينة፣ ሙዓዊያ መዲና እስከ ገባ ዕለት ድረስ አሉ። ሙዓዊያ ያን ጊዜ فتكلم ተናገሩ። ከተናገሩት መካከል ምንድን ነው? የሻም ሀገር ቀምሕ ስንዴ ሁለት ሙድ አሉ። ሁለት ሙድ ማለት ምን አሉ ሲናገሩ إني لأرى مدين من سمراء الشام تعدل صاعا من تمر አሉ። ሻም ሀገር ላይ ያለ ስንዴ በጣም ውድ ነውና ሁለት ሙድ አሉ። ሁለት እፍኝ ማለት ነው። تسمية ሙድ ነው። ربع صاع ነው። የአንድ ቁና አንድ አራተኛው ማለት ነው። ማን ሙድ የሚባለው? ምክንያቱም አንድ ቁና የሚባለው በነቢዩ ዓለይሂ ሰላቱ ወሰላም ጊዜ አራት አምዳር ነው፣ አራት እፍኝ ማለት ነው። ስለዚህ አንዷ ሙድ አንድ አራተኛ ነች ማለት ነው። مدين የሚለው ደግሞ ሁለቱ ግማሽ ነው ማለት ነው። ሻም ሀገር ላይ ያለ ስንዴ ግማሽ፣ የአንድ ቁና ግማሹ تعدل صاعا من تمر፣ አንድ ቁና ተምርን ትወክላለች ብለው ተናገሩ። فأخذ الناس بذلك፣ ሰዎች የሙዓውያን ተቀበሉት አሉ። አቡ ሰዒድ አልኹድሪ ማለት ነው። قال أبو سعيد፣ አቡ ሰዒድ ምን አሉ? أما أنا፣ እኔ ግን فلا أزال أخرجه كما كنت أخرجه፣ በነቢዩ ዓለይሂ ሰላቱ ወሰላም ጊዜ አወጣው በነበረው መልክ የማወጣ ከመሆን አልወገድም ብለዋል። ይህንን ማስረጃ በማድረግ ሐዲሱ ቡኻሪ ሙስሊም ያለው ሐዲስ ነው። ጅምሁሮቹ ከእያንዳንዱ ከማንኛውም ሰዎች ከሚቀለቡት ነገር እኩል በኩል አንድ ቁና መሆን አለበት አሉ። ሌላ ያቀረቡት ማስረጃ እብኑ ዑመር ረዲየላሁ ዐንሁማ ነቢዩ ዓለይሂ ሰላቱ ወሰላም فرض صدقة الفطر صاعا من تمر وصاعا من شعير ብለዋል። ከተምር አንድ ቁና፣ ከገብስ አንድ ቁና። فعدل الناس إلى نصف صاع من بر፣ ሰዎች ግን ከዘነበሉ ግማሽ ቁና የቁና ግማሽ ወደ ማውጣት من بر ስንዴ ከሆነ ብለው ቡኻሪ ሙስሊም ያለ ሐዲስ ነው፣ እብኑ ዑመር ተናግረዋልና። ምክንያቱም ሰዎች ናቸው ነቢዩ ዓለይሂ ሰላቱ ወሰላም አንድ ቁና ነው ያዘዙት። ሰዎች ግን فعدل الناس إلى نصف صاع من بر። ስለዚህ ይህን ማስረጃ ማድረግ ጅምሁሮቹ ማንኛውም ይሁን አንድ ቁና መሆን አለበት ብለዋል። በወቅታችን በዘመናዊ መለኪያ የተለያየ ሀሳብ አላቸው። ከፊሎቹ 3 ኪሎ ግራም ብለዋል። ከፊሎቹ ደግሞ 2.5 ያሏሉ። احتياطا 3 ቢሆን ጥሩ ነው።
አዎ፣ ተመራጭ ነው። ተገቢ።
ይሄ መጀመሪያው ሀሳብ ነው። ከእያንዳንዱ ሰዎች ከሚመገቡት አይነት አንድ ቁና መሆን አለበት የሚለው። المذهب الثاني ሁለተኛው አቋም أن الواجب الصاع إلا في البر።
እና ዘካተል ፍጥር 3 ኪሎ ነው መሆን ያለብን ማለት ነው። ከ2.5 እስከ 3 ኪሎ፣ ያው ሂላፍ ስላለው 3 አድርገን ብንከፍለው ተመራጭ ነው ማለት ነው። ያ ደግሞ ማለት እኛ የምንወደውን ምግብ እንጂ እኛ የማንወደውን ምግብ ለዘካተል ፍጥር አይሆንም ማለት ነው። እኔ ለምሳሌ ስንዴ አልበላ ከሆነ ስንዴ ማውጣት የለብኝም። እንደተናገረው ነቢዩ ሰለላሁ ዐለይሂ ወሰለም በዛን ዘመን የሚያመርቱት ምርት ተምር፣ ገብስ ስለነበረ ተምርና ገብስን አዘዙ ማለት ነው። ለምን? የሚመገቡ ምርት እሱ ስለሆነ ማለት ነው። እና ጀዛኩም አላህ ኸይር ስላዳመጣችሁ። እና ይህንን ይመስል ነበረ የዘካተል ፍጥር አገላለጥ። ያው የምታስፈልገዋን ቆረጥ አድርጉ። በጣም የሚብራራ ነገር አለው። በጣም በጣም ግን እኔ ቆረጥ አድርጌ ነው ያመጣሁላችሁ። ስለተከታተላችሁኝ ከልብ አመሰግናለሁ። ጀዛኩም አላህ ኸይር።